بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا ونبينا وإمامنا ومربينا محمد صلى الله عليه وسلم أجمعين። የተከበራችሁ የዚህ ፕሮግራም ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ረሱልን ዓለይሂ ሰላቱ ወሰላም ለመውደድ፣ ረሱላችንን ለመውደድ እንዲያግዘን ባለፈው ሐለቃ ላይ ከሰሓቦች ትንሽ ነሙዘጅን ለማንሳት ሞክሬ ነበረ። የወንዶችን ነሙዘጅ ነበር ያነሳሁት፣ ምሳሌ ነበር የጠቀስኩት። እነ አቡበክርን፣ እነ ዑመርን፣ እነ ተውባንን ነበር ያነሳሁት። እስኪ ዛሬ ደግሞ ከሴት ሰሓቦችስ ረሱልን ይወዱ ነበረ? እሱን ነሙዘጅ እናንሳና ትንሽ አብረን እንመልከት ኢንሻአላህ። ወላሂ አታምኑም፣ ሴቶች እንዴት ነበር ነቢዩን ዓለይሂ ሰላቱ ወሰላም የሚወዱት፣ ምን ያክል ነበር የሚወዱት የሚለውን በሚገርም ሁኔታ እህቶቻችን ኢንሻአላህ ነቢዩን ዓለይሂ ሰላቱ ወሰላም ለመውደድ ዝግጅት እንደሚያደርጉና ጥረት እንደሚያደርጉ ተስፋ አደርጋለሁ። የመጀመሪያ ነሙዘጅ ላነሳ የምፈልገው ሁላችሁም የምታውቋት ሴት ነች። امرأة من الأنصار። ስለ እሷ ሴት መቼም ስለ መሐባ ተወርቶ፣ ስለ ሲራ ተወርቶ፣ ስለ ሰሓቦች ተወርቶ የእሷ ታሪክ ሳይነሳ የሚቀር ነገር አይደለም። እህት ፋጡማ፣ እህት ኸዲጃ፣ ተመልከቺ ራስሽን። ሴት ልጅ መዲና ውስጥ ሆና ነቢዩ ዓለይሂ ሰላቱ ወሰላም በኡሁድ ጦርነት ላይ ተጠቅተዋል፣ ሞተዋል የሚባል ኸበር ተሰማ። ምንድን ነው የምታደርጊው? መዲና በአጠቃላይ ወሬው ረሱል ዓለይሂ ሰላቱ ወሰላም ተገለዋል ነበረ። እቺ ሴት ይህን ጉድ ስትሰማ ማመን አልቻለች። ፍቅሯን እንዴት አድርጋ ትግለጸው? ረሱል ከሚሞቱ እኔ መሞት አለብኝ ብላ ታምናለች። ተነሳች፣ ትሮጣለች። መንገድ ላይ ወደ ጦር ሜዳ ትሄዳለች። ከመዲና ወጥታ መንገድ ላይ ሰው ስታገኝ ما فعل برسول الله ትላለች ሰለላሁ ዐለይሂ ወሰለም። ኢና ሊላሂ ወኢና ኢለይሂ ራጂዑን። ማተ አቡኪ ይሏታል። አባትሽ ሞቷል። አባቴ ይሙት፣ ما فعل برسول الله። ሱብሓነላህ፣ አባትሽ ሞተ እየተባለች ይሙት ግድ የለም፣ የሚያሳስበኝ አባቴ ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም ናቸው እያለች ነው እቺ ሴት ያለች። ታልፈዋለች፣ ትሄዳለች፣ ትሮጣለች። ባሏን አንዘፍዝፈው በትከሻ ተሸክመው ሲሄዱ ትመለከታለች። ስለ ባሏ ምንም አይጨንቃትም። ما فعل برسول الله፣ ነቢዩ ምን ደረሰባቸው? ምን ሆነ? እስኪ ይህን መርዶ ንገሩኝ። መረጋጋት ትፈልጋለች። ኢና ሊላሂ ወኢና ኢለይሂ ራጂዑን። ማታ ዘውጁኪ፣ ባለቤትሽ እኮ አርፏል፣ አላህ ይሰብርሽ። ቦታም አትሰጥም። ሱብሓነላህ። አባቷንም አታ ባሏንም አታ አትጨነቅ። يا أخي قل لي ما فعل برسول الله፣ ስለ ነቢዩ ጉዳይ ነው እየጠየቅኩ ያለሁት። ባሌ ይሙት ቢሞትም አንድ ሰው ነው እሱ። ነቢዩ ምን ሆኑብኝ፣ እኔ ልሙት፣ እኔ ፊዳቸው ልሆን እያለች ነው እቺ ሴት። ታልፋለች፣ ትሄዳለች፣ ትሮጣለች። አሁንም መርዶ ትጠይቃለች። ንገሩኝ እስኪ ስለ ረሱል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወንድምሽ እኮ አረፈ ይላል። ወንድሜ ይረፍ፣ ረሱል ምን ተከሰተ? ምን ሆኑ? ታልፋለች። ما فعل برسول الله፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ሆኑ? ልጅሽ እኮ አረፈ ይሏታል። ላ ሐውለ ወላ ቁወተ ኢላ ቢላህ። በአንድ ጦርነት ላይ ባሏን አጣች፣ አባቷን አጣች፣ ልጇን አጣች፣ ወንድሟን አጣች። ቁልፍ ሰዎች ናቸው አራቱ። ለእነዚህ ሰዎች ሲባል ነው የሰው ልጅ የሚኖረው ብዙ ጊዜ አይደለ እንዴ? በአንድ ጦር ሜዳ እነዚህን ኸልቅ ስታጣ ምንም እንኳን የመደንገጥ ባህሪ አልተሰማት። ሮጠች፣ ጦር ሜዳ መሃል ላይ ገባች። ነቢዩን ዓለይሂ ሰላቱ ወሰላም እንዲህ ገፍታ ህዝብን ገባችና በአይኗ ነቢዩ ዓለይሂ ሰላቱ ወሰላም በህይወት አሉ ተብላ ሲነገራት ጨርቃቸውን ያዘች፣ እግራቸው ስር ቁጭ ብላ ኩሉ አምሪን ባዕደከ ጀለሉን ያ ረሱለላህ ትላለች። ሱብሓነላህ፣ ሁሉ ነገር ከእርሶ በኋላ ቀላል ነው።
ሁሉን ነገር መቋቋም እንችላለን። ባልም ቢሞት ሰብር ማድረግ ይቻላል። ልጄም ቢሞት መቀበል እችላለሁ። ወንድሜም ቢሞት ችግር የለውም እቀበለዋለሁ፣ ሰበራለሁ። አባቴም ቢሞት የሞተ ሰው ይሙት፣ ላኪን እርስዎ ያስፈልጉናልና ሁሉ ነገር ከእርስዎ በኋላ ነው የሚመጣው። ኩሉ ሙሲበትን ባዕደከ ሀይኑን ያ ረሱለላህ። ሌላ ዒባራ ደግሞ ሁሉ ሙሲባ የሚመጣው ከእርስዎ በኋላ ነው፣ እርስዎ ካሉልን እንረጋጋለን ብላ እቺ ሴት እግራቸው ስር ቁጭ ብላ ጨርቃቸውን ይዛ ይህን ዒባራ ትገልጽ ነበረ። ሰሓብያት እንዲህ ነበረ የሚወዱት ረሱልን ዓለይሂ ሰላቱ ወሰላም። ቢላሂ ዓለይክ እህቴ ራስሽን ጠይቂ፣ ከባልሽ ከረሱል ማን ትወጃለሽ? ስለ አላህ ብለሽ ነገ አላህ ፊት ቆመሽ ሊፈረድብሽ ተናገሪ። ከአባትሽና ከረሱል፣ ከባልሽ ከረሱል፣ ከወንድምሽ ከረሱላችን፣ ከአባትሽና ከነቢዩ ዓለይሂ ሰላቱ ወሰላም፣ ከአባትሽ ከልጅሽና ከነቢዩ ዓለይሂ ሰላቱ ወሰላም ማን አስቀድመሽ ትወስጃለሽ? ለማን ህይወትሽን ትሰጫለሽ? ሀል ፊዕለን ልጅሽን አሳልፈሽ ለዲን አልኢስላም ትሰጫለሽ? እውነትም ልጅሽን ለዒዛ ትሰጫለሽ? የዲኑን ስም ለማንሳት አሳልፈሽ ትሰጫለሽ? ይሙት ችግር የለውም ወላ ላ ልጄን አስቀድማለሁ ትያለሽ? ሰሓቢያት ሴቶች በዚህ መልኩ ነበረ የሚገልጹት የነቢዩን ዓለይሂ ሰላቱ ወሰላም መሐባ። እህቶች ምን ያክል ነው መሐባችሁ ለነቢዩ ዓለይሂ ሰላቱ ወሰላም? አንድ ታሪክ ልጨምር። ኡሙ ዑማራ ትባላለች። ኡሙ ዑማራ እቺ ሴት በጣም በሚገርም ሁኔታ ጦርነት ውስጥ ኡሑድ ውስጥ ነው ታሪኩ ይህም የተከሰተው። ኡሑድ ጦርነት ማለት በጣም ሙስሊሞች የተጠቁበት ወይም የተፈተኑበት፣ የዲን ጥላቶች ነቢዩን ዓለይሂ ሰላቱ ወሰላም ለመግደል target የሚያደርጉበት ጦርነት ነበረ። እብኑ ቀሚዓ ይባላል ካፊር ረሱልን ለመግደል በጣም ጥረት ያደርጋል። ላኪን ኡሙ ዑማራ ወንዶች መሃል ገብታ ከነቢዩ ዓለይሂ ሰላቱ ወሰላም ትከላከላለች። ሴት ልጅ ሰይፍ ይዛ ጦር ሜዳ ገብታ ረሱል ዓለይሂ ሰላቱ ወሰላም ስለ እሷ ሲገልጹ ምን አሉ? ما التفت يمينا ولا شمالا إلا رأيتها تدافع عني አሉ። በሚገርም ሁኔታ ቀኝም ስዞር ኡሙ ዑማራ እየተከላከለች ያገኛታለሁ አሉ። ወደ ግራም ስዞር ኡሙ ዑማራ ነች እየተከላከለች የማገኛት። እዚህም ትዘላለች፣ እዛም ትዘላለች። እብኑ ቀሚዓ ግራ ገባው። እንዴት አድርጎ ይምታ? እንዴት አድርጎ ነቢዩን ዓለይሂ ሰላቱ ወሰላም ያገኛቸው? እየተከላከለች ሴት ልጅ ማለት ነው። ሱብሓነላህ። በአረብ ባህል ሴትን መምታት ነውር ነው። ግራ ሲገባው እብኑ ቀሚዓ ነቢዩን ማግኘት ሲያቅተው በሰይፍ አንስቶ ትከሻዋን እንዳለ ዘንጥሎ ቆርጦ ጣለው። እጇን። ሴት ልጅ መታ፣ ነቢዩን መግደል አልቻለማ። የሌለ በባህላቸው የሌለን ስራ አደረገ። ትከሻዋን እዚህ ጋር ቆርጦ ሲጥለው መቋቋም አልቻለችምና ወደቀችም ዑማራ። ሱብሓነላህ። ከረሱል ዓለይሂ ሰላቱ ወሰላም እየተከላከለች ጦር ሜዳ ላይ ስትወድቅ ሁበይብ ይባላል ልጇ እዛ ጦር ሜዳ ውስጥ ነው ያለው። እናቴ ወደቅሽብኝ ብሎ ወደ እሷ ሲሮጥ ምን ትላለች? دعني دونك رسول الله፣ ለልጇ እኔን ተወኝ፣ እኔ ልሙት፣ ሂድ ወደ ነቢዩ ዓለይሂ ሰላቱ ወሰላም፣ ነቢዩ ሊጠቁ ነው፣ ሂድና ተከላከል ትላለች። እሷን ጥሎ ልጁም ወደ እሳቸው ይመለሳል። ሱብሓነላህ። ተመልከቱ ይህን መሐባ፣ ራስን አሳልፎ መስጠት፣ ከነፍስ በላይ መውደድ ማለት ከዚህ የባሰ ነገር ነው እንዴ ጀማዓ? ሴት ልጅ እንዲህ ስትመታ ለሳቸው ሊያነሳት ሲል دعني እኔን ተወኝ፣ እኔ አንድ ሰው ነኝ፣ ነቢዩ ዓለይሂ ሰላቱ ወሰላም አሉ፣ ሂድ ወደ እሳቸው ብላ ልጇን ታባራለች። ረሱል ዓለይሂ ሰላቱ ወሰላም ተመለከቱና ስትወድቅ من يطيق ما تطيقينه يا أم عمارة አላት። እንደው አንቺ የተሸከምሽውን ጉድ ማን ችሎ ይከላከላል? እንደዚህ من يطيق ማን ነው የሚችለው ይህንን ጉድ? ምን አይነት ሴት ነች መታ እንዲህ የምትከላከለው? አንቺ የቻልሽው ሙሲባ ማን ይችላል? በተኛችበት ታወራቸዋለች ረሱልን ዓለይሂ ሰላቱ ወሰላም። أطيق يا رسول الله፣ እችለዋለሁ፣ ዛሬ እቀበላለሁ ሁሉንም ነገር፣ ولكن أسألك مرافقتك في الجنة። ሱብሓነላህ፣ ይሄ ነው መሐባ። እኔ የምፈልገው አለቻቸው፣ ሁሉ ነገር ይድረስብኝ፣ እጄም ይቆረጥ፣ እግሬም ይቆረጥ፣ ህይወቴም ይለፍ፣ አንድ ሸርጥ አለኝ ያ ረሱላላህ። ምንድነው እሱ? أسألك مرافقتك في الجنة፣ ጀነት ውስጥ የእርሶ ጎረቤት ለመሆን እፈልጋለሁ። ጀነት ውስጥ የእርስዎ ጓደኛ መሆን እፈልጋለሁ ትላለች ኡሙ ዑማራ። እህት፣ هل تمنيت يوما እንደው አላህንስ ለምነሹ ታውቂያለሽ? አንድ ቀን የነብዩ ጎረቤት አድርገኝ ብለሽ ታውቂያለሽ? አንድ ቀን ለረሱል ህይወትሽን አሳልፈሽ ለመስጠት ዝግጁ ሆነሽ ታውቂያለሽ? ረሱላችን ዓለይሂ ሰላቱ ወሰላም اللهم إني راض عن أهل هذا البيت አሉ። አንቺ ብቻም ሳትሆኚ አንቺ በአንቺ ሰበብ ቤተሰቦችሽ በአጠቃላይ ከኔ ጋር ጀነት ውስጥ ይኖራሉ። ሱብሓነላህ። እኽዋ አኸዋት፣ ወላሂ ይሄ ነው መሐባ ማለት። እንደው ይቅርታ አድርጉልኝ፣ ወገብን ታጥቆ መጨፈር አይደለም መሐባ። ወላሂ ነው የምላችሁ እህቶች፣ ረሱልን መውደድ ማለት ገንዘብሽን ለረሱል ስትይ አሳልፈሽ መስጠት ነው። ለረሱል ስትይ ሐያትሽን አሳልፈሽ መስጠት ነው። ለዚህ ዲን ዒዛና ሸረፍ ሲባል ያለሽን ሁሉ አሳልፈሽ መስጠት ነው። የነቢዩን ዓለይሂ ሰላቱ ወሰላም ሱና ማክበር ነው መሐባ ብሎ ማለት። ኡሙ ዑማራ ትልቅ ተምሳሌ ልትሆን ትችላለች ለእህቶች። እምራአ የአንሷራ ሴትዮ ትልቅ ሞዴል መሆን ትችላለች ለእናቶችና ለእህቶች። በዚህ መልኩ ነው መሐባ ማንጸባረቅ ያለብን። እንዲህ አይነት መሐባ ነው ማሳየት ያለብን ኢንሻ አላሁ ተዓላ። አላሁ ስብሓነሁ ወተዓላ ወንድሞችንም እህቶችንም የነቢዩን ዓለይሂ ሰላቱ ወሰላም መሐባ ወፍቆን ሸፋዓችንን አላህ ሰጥቶን ከነቢዩ ጋር ፍርደውሰል አዕላ የምንኖር አላህ ያድርገን። هذا وصل اللهم وسلم على نبينا محمد والسلام عليكم ورحمة الله وبركاته።